ሰላም የሻማ አካዳሚ ተማሪዎቻችን እንዴት አላችሁ? መምህር አቤል ነኝ። ተማሪዎቻችን ዛሬ ይዤላችሁ የመጣሁት የአማርኛ ሙሉ የፊደል ገበታዎችን ወይም ደግሞ ከሀ እስከ ፐ ሙሉ በሙሉ ይዤላችሁ መጥቻለሁ ማለት ነው። አብራችሁን ቆይታ አድርጉ ቤተሰቦቼ። ብዙዎቻችን ሀ ሁ ሂ ሃ ሄ ህ ሆ ብለን ማንበብ፣ ለሉ ሊ ላ ሌ ል ሎ ብሎ ማንበብ በጣም ቀላል ሆኖልን ሳለ ነገር ግን ለይቶ ወይም ደግሞ ተለይቶ መሀል ላይ ስንጠየቅ ብዙዎቻችን ለመመለስ እንቸገራለን። ይህ ችግር ምን ይባላል መሰላችሁ? እናንተ ፊደል ሳይሆን ያጠናችሁት ሽምደዳ ነው ማለት ነው። ዛሬ ከሽምደዳ ወጣችሁ እንድትረዱ የሚያስችላችሁን ቪዲዮ ይዤላችሁ መጥቻለሁኝ። አብራችሁ ቆይታ ማድረግ እየደጋገማችሁ ማየት ነው የሚጠበቀው ማለት ነው። አመሰግናለሁ ቤተሰቦች። እንደ ኢትዮጵያውያን አማርኛን መጻፍና ማንበብ አለመቻል በተለያየ ምክንያት ምንም ምንም ምክንያት የሚሰጠው አይደለም። ስለዚህ አሁኑኑ የአማርኛን ፊደል ተረድታችሁ በሀገራችን ውስጥ ያለውን ቋንቋ ወይም ደግሞ ለተለያዩ ስራ ለዕለት ተዕለት ኑሮ የሚያገለግለን ስለሆነ ማንበብና መጻፍ ቻሉ እላለሁ። አመሰግናለሁ። Okay ቤተሰቦቼ፣ እናንተ ከዚህ በፊት የያዛችሁበት መንገድ ልክ አልነበረም። ምክንያቱም ሽምደዳ ነው የነበር፣ ሀ ሁ ሂ ሃ ብሎ እስከ ሆ ድረስ ነበር የያዛችሁ ማለት ነው። እሱን መያዛችሁ መልካም ነው፣ ግን መረዳት መቻል ደግሞ ትልቁ ጥበብ ነው ማለት ነው። ስለዚህ ቤተሰቦቼ በትክክል እንድታነቡ ወይም ደግሞ የማንበብ ክህሎታችሁ እንዲሳለጥ እንዲፋጠን በምን መልክ መያዝ አለባችሁ? ፊደላቶችን እያንዳንዱን ቅርጽና ስም መያዝ መቻል አለብን ማለት ነው። ስለዚህ እሱን የሚያስችል ነው ማለት ነው። ምንድነው ያረኩት? የመጀመሪያ ድምፆችን ከሀ እስከ ፐ የመጀመሪያዎችን እናቶችን መነሻዎችን ነው ማለት ነው እያነበብን የምናየው። ከዚያ ደግሞ ሁለተኛዎችን እያልን እስከ ሰባተኛዎች ድረስ እንሄዳለን ማለት ነው። የመጀመሪያ ወገን ፊደል ሀ። ሀ ቤተሰቦች በደንብ ያዙ። ሀ ለምሳሌ ሐውልት፣ ልብ በሉ ምስሉ ሐውልት። ለ ለጋ፣ ሐመርኋ፣ ይሄኛው ሐመርኋ እየተባለ ነው የሚጠራው፣ ግን ሀ ብለን ነው የምንጠራው። ሀ ሀብል፣ መ መኪና፣ ሰ ሰው። ምንድን ነው ማለት ነው? ከነ ስዕሎቻቸው ጋር ከያዛችሁት በጣም ቀላል ይሆኑላችኋል። ምክንያቱም የመጀመሪያውን ፊደል ከያዛችሁ ሁለተኛው፣ ሶስተኛው በጣም ቀላል ነው። በጣም በቀለለ መልኩ እናየዋለን። ረ ረጅም፣ ሰ ሰዓት፣ ሸ ሸሚዝ፣ ቀ ቀበቶ፣ በ በግ፣ ተ ተማሪ። ስለ እያጠኑ ታያችኋላችሁ። እሺ በመቀጠልም አሁን ቸ ቸ ፊደል ከተቸገራችሁ ይሄን አስታውሱ። ይሄን ምስል ቸኮሌት። ሀ ይሄኛው ቅርጽ ደግሞ ብዙ ጊዜ እንሳሳታለን። ከዚህኛው ሀ ከዚህኛው ሀ ጋር ተመሳሳይ ነው። ሀ ሐመር ውሃን ነው የሚመስለው። ሀ ሀ ነ ይሄ ምስሉ ምንድን ነው? ነብር ነ ነብር። ኘ ምን እያደረገች ነው ልጅቷ? ማስቲካ እየበላች አይባልም። ማስቲካ እየበላች አይባልም። ማስቲካ እያኘከች ነው የሚባለው። አኘከች ነው የሚባለው። ስለዚህ ይሄ ማን ነው? ወጣ ያለው ኘ የሚለው ነው። ስለዚህ ይሄ ኘ ኘ አኘከች። አ አንበሳ። ከ ከረሚላ። መቼም ልጆች ሳለን እኒህን ከረሚላዎች የማያስታውስ የለም። ስለዚህ ቤተሰቦች በተቻለኝ መጠን እንድታስታውሱ የመጀመሪያ ፊደላቶችን ቅርጽ ወይም ደግሞ ስሞቻቸውን እንድታስታውሱ ነው ማለት ነው ይሄን ያደረግኩት። እሺ በመቀጠል እንመለከታለን። Okay። በመቀጠል እንጨርሳቸዋለን እስከ ፐ ድረስ ያሉትን ማለት ነው። ሀ ዳኸ፣ ሕፃን ልጅ ተጎንብሶ ሲሄድ ዳኸ ይባላል። አማርኛ ነው፣ ሌላ እንዳይመስላችሁ። ወ ጥርሱ ምንድነው? ወላቃ ወ ወላቃ። አ አይን፣ ዘ ዘንቢል፣ ዠ ምን እያደረገው ነው ወገቡን? ዠለጠ ዠ ዠለጠ። የ የኔታ፣ ደ ደወል ትምህርት ቤት ላይ የምንጠቀመው ማለት ነው። የተለያዩ ቦታዎች ላይ። ጀ የማያውቅ የለም ይሄን ጀበና፣ ገ ገመድ፣ ጠ ጠረጴዛ፣ ጨ ጨረቃ፣ ጰ ጰጰሰ። አዲስ የጵጵስና ሹመት ሲቀበል ምን ይባላል? ጰጰሰ እንለዋለን። ጰጰሰ ጳጳስ፣ ጳጳሱ ጰጰሰ እንላለን። ጳጳሱ ጵጵስና ተቀበለ እንደማለት ነው። ስለዚህ ጰ ጰጰሰ፣ ብዙ ጊዜ ጰ ጳጳስ፣ ጳውሎስ ከዚህ ከመጽሐፍ ቅዱስ ቃላቶች ጋር ተያይዘው የሚመጡ ናቸው ማለት ነው። ጸ ጸሎት፣ ጸ ይሄኛው ጸ ፀሐይ፣ ሁለቱ ተመሳሳይ ናቸው። ፈ ፈረስ፣ ፐ percent። ቤተሰቦች፣ ይህን ሁሉ ስዕል አምጥቼ እኒህን ፊደላቶች በቀላሉ እንድታስታውሷቸው ነው ማለት ነው። በዚህ መልኩ ብታጠኗቸው የተሻለ ነው ማለት ነው። ስለዚህ አሁን የመጀመሪያዎችን እነዚህን በትክክል ካላችኋቸው በመቀጠል ሁለተኞቹን ለማለትና ለማንበብ በጣም ቀላል ነው የሚሆነው። ስለዚህ አሁን ሁለተኞችን እንመለከታለን ማለት ነው። Okay፣ እነዚህ ሁሉም ፊደላቶች ምንድን ናቸው ማለት ነው ቤተሰቦች? ሁሉም በሁለተኛ ላይ የሚገኙ ናቸው። በሁለተኛ ላይ ቅርጾቻቸውን በደንብ ተመልከቱ። ከዚያ ደግሞ መጠሪያ ስሟቸውን ደግሞ ለሁሉም ኡ ኡ ኡ ኡ እያላችሁ መጨመር ነው ማለት ነው። በጣም ቀላል ነው። ስለዚህ የመጀመሪያው ሀ ነበር አይደል? አሁን ምን ይሆናል? ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ። ስለዚህ ከእናንተ የሚጠበቀው ምንድን ነው? ኡን ድምፅ አለመርሳታችሁ ነው። የመጀመሪያዎችን ግን መያዝ መቻል አለባችሁ። የመጀመሪያውን ከያዛችሁ በኋላ ከመጀመሪያው ድምፅ ላይ ኡ ኡ መጨመር ነው። ስለዚህ ይሄ አሁን ሸ ነበራ፣ ኡ ጨምሩበት። ሹ፣ ቁ፣ ቡ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ፣ ኡ፣ ኩ፣ ሁ፣ ው፣ ኡ፣ ዙ፣ ዡ፣ ዩ፣ ዱ፣ ጁ፣ ጉ፣ ጡ፣ ጩ፣ ጱ፣ ጱ፣ ጹ፣ ጹ፣ ፉ፣ ፑ። አያችሁ፣ ሁሉም ቢሆን ሁለተኛ ወገን ላይ ያሉ ፊደላቶች ኡ ኡ መጨመር ነው ከመጀመሪያው ላይ። ስለዚህ የመጀመሪያውን በትክክል ከያዛችሁ ለሁለተኛው ምስል አያስፈልግም። ምስል ራሱ ማድረግ አያስፈልግም። ቀጥታ በቀላሉ መረዳት ትችላላችሁ ማለት ነው። ቤተሰቦቼ፣ ይህ ከሽምደዳ አስወጥቶ በትክክል ምን ያህል ፊደላቶቹን እንደያዛችሁ እንደተረዳችሁ የሚያሳይ ትምህርት ነው። ስለዚህ በደንብ እየተከታተላችሁ እየጻፋችሁ አመሰግናለሁ። አሁን በመቀጠል ሶስተኛ ወገን ላይ ያሉ ፊደላቶች ሁሉንም ተመልከቱ። ከሀ ምድብ አንስቶ እስከ ፐ ምድብ ድረስ ማለት ነው። ሶስተኛ ላይ ያሉት ከመጀመሪያው ድምፅ ላይ ምንን መጨመር ነው? ኢ ኢ ኢ እያላችሁ እየጨመራችሁ መሄድ ነው። በጣም ቀላል ነው። ልብ በሉ። ይሄ ሀ ነበር የመጀመሪያው። ለምሳሌ አሁን ኢ ሲጨመሩበት ምን ይሆናል? ሂ ይሆናል። ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ፣ ቂ፣ ቢ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ፣ ኢ፣ ኪ፣ ሂ፣ ዊ፣ ኢ፣ ዚ። ትንሽ ከበድ ይላል። ምን ታደርጋላችሁ? ትንሽ ፈገግ ትሉና ከንፈርና ከንፈሮቻችሁን ትንሽ ከፈት ፈገግ እንዳለ ነው ማለት መቻል ያለባችሁ። ትንሽ ፈገግ ካላላችሁ ለማለት ትንሽ ይከብዳል። ፈገግ በሉ። ዢ፣ ይ፣ ዲ፣ ጂ፣ ጊ፣ ጢ፣ ጪ። እየቀለድኳችሁ እንዳይመስላችሁ please። ፈገግ ብላችሁ ነው በደንብ በትክክል የሚመጣላችሁ የምትሉት። Okay። ጲ፣ ጺ፣ ጺ፣ ፊ፣ ፒ። ስለዚህ ምንድን ነው ምስጢሩ? በጣም ቀላል ነው። ኢ ኢ ለሁሉም መጨመር ነው። ስለዚህ ቤተሰቦቼ በትክክል መረዳት መቻል ያስፈልጋል። ከመሸምደድ ይልቅ ምን ማድረግ ይሻላል? መረዳት ያስፈልጋል። መረዳት ነው ዋናው። ስለዚህ ስማቸውን በዚህ መልኩ እነዚህን ሁሉንም ወገኖች በዚህ መልኩ ከተረዳችሁ ቅርጻቸውን መያዝ ደግሞ አይከብዳችሁም። ለቅርጻቸው ምን ማድረግ ነው? ደጋግማችሁ መጻፍ ነው። ስትጽፉት አይምሯችሁ ላይ ይጻፋል። ስለዚህ ቤተሰቦቼ በዚያ ልክ ነው ማሰብ ያለባችሁ። አሁን ደግሞ አራተኛ ወገን ላይ የሚገኙ ፊደላቶችን ምን እንላለን? እናነባለን፣ እናጠናለን ማለት ነው። እንለማመዳለን ማለት ነው። Please ተለማመዱ፣ አብራችሁ ይበሉ ማለት ነው። ስለዚህ አራተኛ ላይ ያሉት ደግሞ ሁሉም ምንድን ነው የምንጨምርባቸው? አ የሚል ድምፅ። እስኪ በሉ ሁላችሁም አፋችሁን ክፍት ወደ ላይ አ አ አየሩ ቀጥታ ነው የሚወጣው ከሳምባ አ። ስለዚህ አ አ መጨመር ነው። ለምሳሌ ይህ የመጀመሪያው ፊደል ሀ ነበር አይደለ? ስለዚህ አሁን አ ተጨምሩበታላችሁ። ሀ ይሄና የመጀመሪያው ሀ ልዩነት አለው። የመጀመሪያው ሀ ስትሉ ለላ ያለ ነው። ይሄኛው ግን ሀ ስትሉ ግን አሃ አለው፣ ሳብ ያለ ነው። Okay፣ እንዳትሸወዱ። ስለዚህ ሀገር ብላችሁ ስትጽፉና በሀ ደግሞ ሀብል ስትሉ አንድ አይደለም። ሀብል ስትሉ የመጀመሪያውን ሀ ነው የምትጠቀሙ። ሀገር ስትሉ ግን ሳብ ያለ ነው። ሀ ዋጥ ሰፋ ያለ ነው ማለት ነው። ስለዚህ ድምፁ ምንድነው? ሳብ ያለ ስለሆነ በትክክል መመልከት አለባችሁ። ስለዚህ እነዚህ በሙሉ ከሀ ላይ አ ስንጨምርበት ሀ ይሆናል። ከለ ላይ አ ስንጨምርበት ላ፣ እንዲህ እያለ እስከ መጨረሻው ይሄዳል። ተመሳሳይ ነው ያለው፣ ኮዱ ተመሳሳይ ነው። ሀ፣ ማ፣ ሳ፣ ራ፣ ሳ፣ ሻ፣ ቃ፣ ባ፣ ታ፣ ቻ፣ ሃ፣ ና፣ ኛ፣ አ፣ ካ፣ ሃ፣ ዋ፣ አ፣ ዛ። ሁሉም አ አ እያለ ነው የሚሄደው። ዣ፣ ያ፣ ዳ፣ ጃ፣ ጋ፣ ጣ፣ ጫ፣ ጳ፣ ጻ፣ ጻ፣ ፋ፣ ፓ። ስለዚህ ሁሉም ምንድን ናቸው ማለት ነው? አ አ አ እያሉ ነው የሚሄዱት። ስማቸውን፣ መጠሪያ ስማቸውን ወይም ደግሞ ድምፃቸውን ካወቃችሁ ቅርጻቸውን ለመያዝ ምን ማድረግ ነው ያለባችሁ? ደብተራችሁን ያዙና ጻፉ። ስትጽፏቸው አይምሯችሁ ላይ ይቀረጻሉ። አሁን አምስተኛ ወገን የሆኑትን ፊደላቶች እናጠናለን ማለት ነው። እነዚህ አምስተኛ ወገን የሆኑ ሁሉም ፊደላቶች እንደምትመለከቷቸው ቅርጻቸው ክብ ክብ ከታች ላይ ቀለበት ቀለበት አላቸው። ግን ይህን አላችሁም፣ ስትጽፉ ነው የምትይዟቸው። ድምፃቸው ግን አምስተኛ ወገን ላይ ያሉት ቀላል ናቸው። ሁሉም ምን ነው የሚጨምሩት? ኤ፣ የእንግሊዘኛ ፊደል ኤ፣ እሱን ነው የሚጨምሩት። ለሁሉም ኤ ኤ ኤ ኤ እያላቸው የምትሄዱት። ኤ በትክክል በሉት። ይሄን በመጀመሪያ ኤ እሱን በሉትና ከዚያ እንጀምር። ይሄ አሁን ሀ ነበር አይደለ? የመጀመሪያው ሀ ነበር። ስለዚህ አሁን ኤ ስጨምርበት ሄ ይሆናል። ሄ ለ ነበር። ኤ ስጨምርበት ሌ፣ እንዲህ እያለ እስከ ፔ ድረስ ይሄዳል። ስለዚህ ልቁጠርላችሁ። ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ፣ ቄ፣ ቤ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ፣ ኤ፣ ኬ፣ ሄ፣ ዌ፣ ኤ፣ ዜ፣ ዤ፣ ዬ፣ ዴ፣ ጄ፣ ጌ፣ ጤ፣ ጬ፣ ጴ፣ ጼ፣ ጼ፣ ፌ፣ ፔ። ቤተሰቦቼ እየሳቃችሁብኝ እንዳይሆን እናንተም አብራችሁ እያላችሁ የእውነቴን ነው የምላችሁ። በዚህ መልኩ ከያዛችኋቸው በትክክለኝነት በእርግጠኝነት ከሽምደዳ ወጥታችሁ ወደ መረዳት ትሄዳላችሁ ማለት ነው። ወደ መረዳት ትሄዳላችሁ። ተረዳችሁት ማለት ደግሞ ስታነቡ በትክክል መረዳት ትችላላችሁ። በትክክል ማንበብ ትችላላችሁ። ሳትተንተባተቡ መቁጠር ሳያስፈልጋችሁ ማለት ነው። ፊደል እንዳትቆጥሩ በዚህ መልኩ ያዙ ማለት ነው። አሁን ደግሞ ወደ ስድስተኛ ወገን ደርሰናል። እየጨረስን ነው። ሰባተኛ ወገን ብቻ ነው ማለት ነው የሚቀረን። እኒህ ስድስተኛ ወገን ያሉ ፊደላቶች ሁሉም እ እ የሚል ድምፅ ይጨምራሉ። ምናልኳችሁ እ። አሁን የመጀመሪያው ሀ ነበር አይደል? እ ጨምሩበት። ህ ለ ነበር አይደል? እ ጨምሩበት። ል ይሆናል። እንደዚህ ነው በቃ አባባላቸው። በጣም ቀላል ነው። የኢትዮጵያ ቋንቋ፣ የአማርኛ ቋንቋ በጣም ቀላል ነው። የኢትዮጵያ ቋንቋ ህ፣ ል፣ ህ፣ ም፣ ስ፣ ር፣ ስ፣ ሽ፣ ቅ፣ ብ፣ ት፣ ች፣ ህ፣ ን፣ ኝ፣ እ፣ ክ፣ ህ፣ ው፣ እ፣ ዝ፣ ዥ፣ ይ፣ ድ፣ ጅ፣ ግ፣ ጥ፣ ጭ፣ ጵ፣ ጽ፣ ጽ፣ ፍ፣ ፕ። ቤተሰቦቼ የኢትዮጵያ ቋንቋ ዛሬ እንዲህ ቀሎ አያውቅም። የኛ የኢትዮጵያን ቋንቋ እንዲህ በቀላሉ ማንበብ መጻፍ እንችላለን ማለት ነው። ሀሁ ብላችሁ ከሸመደዳችሁት ወጥታችሁ እንደዚህ በዚህ መልኩ ራሳችሁን ፈትሹ። እውነትም በትክክል ካላችሁት፣ ይሄ ከተረዳችሁት ማንበብ በጣም ቀላል ይሆንላችኋል ማለት ነው። ቤተሰቦች አሁን የመጨረሻው ሰባተኛው ወገን ፊደላቶች ደርሰናል። እስከዚህ ከመጣችሁና በትክክል ካላችሁ፣ እየጻፋችሁ እያነበባችሁ በትክክል ካላችሁ ይሄ የመጨረሻ step ነው። ከዚያም የማንበብ ክህሎታችሁ በትክክል improved ይሆናል ማለት ነው። እሺ፣ ስለዚህ በትክክል ይሻሻላል ማለት ነው። በጣም እርግጠኛ ነኝ በዚህ ማለት ነው። ቤተሰቦቼ ይህ የመጨረሻው okay ኦ ኦ ይጨምራል ማለት ነው። ይሄ ደግሞ ምን አልኳችሁ? ኦ። ስለዚህ የመጀመሪያው ሀ ነበራ፣ ኦ ጨምሩበት። ሆ ለነበራ ኦ ጨምሩበት። ሎ እንዲህ እያለ ይሄዳል። ኦ እየጨመርክ ሂድ ዝም ብለህ። ሆ፣ ሞ፣ ሶ፣ ሮ፣ ሶ፣ ሾ፣ ቆ፣ ቦ፣ ቶ፣ ቾ፣ ሆ፣ ኖ፣ ኞ፣ ኦ፣ ኮ፣ ሆ፣ ዎ፣ ኦ፣ ዞ፣ ዦ፣ ዮ፣ ዶ፣ ጆ፣ ጎ፣ ጦ፣ ጮ፣ ጶ፣ ጾ፣ ጾ፣ ፎ፣ ፖ። አያችሁ ቤተሰቦች፣ ስለዚህ ይህን እንዲህ አድርገን በትክክል እስከ መጨረሻው መጣንበት ማለት ነው። ይሄን ከሀ እስከ ፖ ድረስ በዚህ መልኩ አጥንታችሁ ጽፋችሁ ካላችኋቸው እውነትም ቤተሰቦቼ የማንበብ ክህሎታችሁ በትክክል ይለወጣል። ቀስ እያደረጋችሁ ከከበዳችሁ እየከፈላችሁ እያቆማችሁ እየጻፋችሁ እየደጋገማችሁ እያያችሁ በትክክል የኢትዮጵያውያን ቋንቋ የእኛ የኢትዮጵያውያን ቋንቋ የሆነውን የአማርኛን ቋንቋ በትክክል ማንበብና መጻፍ እንችላለን። የዕለት ተዕለት ኑሯችን ችግሮቻችን ሊሆንብን የሚችለውን የሚፈታልን የአማርኛን የማንበብ ክህሎት በዚህ መልኩ ማሻሻል እንደምትችሉ ሙሉ ተስፋ አለኝ ማለት ነው። ቤተሰቦቼ ከዚህ በተጨማሪ ፊደላቶችን በዚህ መልኩ ወይም ደግሞ በተለየ ያጠናን system በተለየ ያጠናን ሁናቴ መማር የምትፈልጉ በዚህ ቁጥር እየደወላችሁ መማር ትችላላችሁ። እያስተማርን እንገኛለን በኦንላይን። እናመሰግናለን።